ሚስጥረ ስጋዌ ወይም mystery of incarnation የምንለው በቅድስት ቤተ ክርስቲያናችን ውስጥ ከአምስቱ አዕማደ ሚስጥራት መካከል በቅደም ተከተል በሁለተኛ ደረጃ የምናገኘው ሚስጥር ሚስጥረ ስጋዌ ይባላል። ከአምስቱ አዕማደ ሚስጥራት መካከል ዛሬ ሶስት ርዕስ ነው የምናየው። በዋናነት ሶስት ርዕስ እናያለን። አጭር ደቂቃ አንድ ርዕስ ጨርሳለሁ። ከዛ ሊቀ መምህራን ይጨምሩበታል። አንድ ርዕስ እንደዛ እያደረግን ነው የምንሄደው። የመጀመሪያው ጉዳይ የምንመለከተው ለምንድን ነው ሚስጥረ ስጋዌን የምንማረው? ባንማርስ ምን ይጎዳናል? ብንማርስ ምን ይጠቅመናል? እያንዳንዱ የቤተ ክርስቲያን ቃለ እግዚአብሔር credit ለማሟላት or ደግሞ ደስ ስላለን የምንማረውና የምናስተምረው ሳይሆን እያንዳንዱ basical የሆነ አመክንዮ አለው፣ cause አለው። ትምህርት ስትሰጥ ቤተ ክርስቲያን አይደለም ትምህርቷ አንድ ቀለም ብሩሽ፣ አንድ እራፊ ያለበት ስዕል እንኳን የራሱ ምክንያት አለው። መንጦላይቱ ቤተክርስቲያን ውስጥ ትርጉም አለው። የቤተ ክርስቲያን እያንዳንዱ ንዋያተ ቅድሳት የራሳቸው ትርጉምና ምሳሌ አላቸው። ትምህርቷ ደግሞ ምን ያህል ምስጢር ቢኖረው ነው። የትምህርታችን ዋና ጉዳይ የምናደርገው የመጀመሪያው ቃለ እግዚአብሔርን ስለመረዳት ጉዳይ ይሆናል። ለምንድን ነው የምንማረው ሚስጥረ ስጋዌ? ለምንድን ነው ቤተ ክርስቲያን ስለ ክርስቶስ ሰው መሆን፣ ስለ ስጋዌ፣ ስለ ተዋህዶ ለምንድን ነው ይሄን ያህል የምታስተምረው? ስለ ቃልና ስለ ስጋ ዩኒየን፣ ስለ ህብረታቸው ለምን ታስተምራለች? አንደኛ በጽኑ አለት ላይ ለመመስረት ነው። ወንድም እህቶቼ፣ አብዛኞቹ ቤተ ክርስቲያን በታሪክ በተለይ በቀደመችዋ የቤተ ክርስቲያን history ውስጥ ስንመለከት አብዛኞቹ በሚስጥረ ስጋዌ ላይ ያነጣጠሩ ክህደቶችና ምንፍቅናዎች ነው የተንሰራፉት። አርዮስን ብትሉ ምንም ስላሴ ወልድ ላይ ያነጣጠረ ቢሆንም ግዴታ incarnation ኑን ይመታዋል፣ ይነካዋል። የፈለገ በሉ የሰባሊዮስ ምንፍቅና ስላሴ ላይ ብቻ አያርፍም። ስላሴ አንድ አካል ናቸው፣ የስላሴ አካል አንድ ገጽ ናቸው ብሎ የሰበከ ሰባሊዮስ ሚስጥረ ስላሴውን ብቻ አይደለም የመታው ወይም የነቀነቀው፣ ስጋዊውን ይነቀንቀዋል። So አብዛኞቹ ስህተቶችና ዳህፀ ልሳኖች የሚመጡት ከምንድን ነው ከተባለ ሚስጥረ ስጋዌን ካለማወቅ የሚመጡ ናቸው። ስለዚህ ለምን እንማራለን? በጽኑ አለት ላይ ለመመስረት። ምንድን ነው ጽኑ አለት? ሄደን ተራራ ላይ እንቁም፣ ሄደን ትልቅ አለት፣ ጠንካራ የጠቆረ አለት ላይ እንቁም ማለት ነው? አይደለም። እያወራሁ ያለሁት ክርስቶስ ስላለው አለት ነው። ክርስቶስ ስለመሰከረው አለት ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ መድኃኔ ዓለም ኢየሱስ ክርስቶስ እንዲህ አለ። ምን አለ? የሰው ልጅ እኔን ማን ይለኛል አለ። የሰው ልጅ እኔን ማን ይለኛል? Look፣ እነዚህ ሐዋርያት የተጠየቁት ጥያቄ ስለ ክርስቶስ ከተማው ምን እንደሚል ነው። ታዲያ ምን አሉት? ከነቢያት መካከል ነው ይሉሃል፣ ኤርሚያስ ነው ይሉሃል፣ መጥምቁ ዮሐንስ ነው ይሉሃል እያሉ በከተማው የሚወራውን ወሬ አደረሱለት። በከተማው የሚወራው። ስለዚህ ጌታ ምን አለ? እናንተስ ማን ትሉኛላችሁ አለ። ጴጥሮስ ቀበል አደረገና በመንፈስ ቅዱስ ሙቀት በመንፈስ ቅዱስ ግለት ሆኖ የአባቱ መንፈስ መንፈስ ቅዱስ ልቦናውን ከፍቶ ፊቱን ጸፍቶ ምን አናገረው? አንተ ሕያው ክርስቶስ የአብ ልጅ ነህ፣ የአብ የባሕሪ ልጁ ነህ ብሎ መሰከረ። በመጽሐፍ በወንጌል የመጀመሪያ ይህን ምስክርነት የመሰከረው ጴጥሮስ ነው ከሐዋርያት። አንተ ኮክ አለው፣ አንተ አለት ነህ። ኮክ ማለት አለት ማለት ነው። ኮክህ ማለት አለት ነህ። አንተ ጴጥሮስ ነህ። ጴጥሮስ ማለት በግዕዙ ኮክህ ይለዋል፣ በአማርኛው አለት ማለት ነው። በዚችም አለት ላይ ቤተ ክርስቲያኔን እመሰርታታለሁ፣ የገሃነም ደጆችም አይችሏትም ማለት። ምን ነው ቤተ ክርስቲያንን የመሰረተ ክርስቶስ አይደለ ወይ? በክርስቶስ ደም የተመሰረተችን ቤተ ክርስቲያን ለምንድን ነው በጴጥሮስ አለት ላይ መሰረታለሁ አለ? አዎ መሰረቱ ክርስቶስ ነው። አሁን ጴጥሮስ ግን የመሰከርከው ምስክርነት ስለ እኔ የአብ ልጅነት ወይም ወልደ አብ ወልደ ማርያም ነህ ብሎ ማመን በቃ ቤተ ክርስቲያን እንደዚህ አይነት ማንነት እምነት ያለው ሰው ስትመሰረት ትኖራለች ነው። የቤተ ክርስቲያን ክርስቶስን ወልደ አብ ወልደ ማርያም ብሎ ማመን መሰረት ነው፣ አለት ነው፣ የማይነቀነቅ እምነት ነው። ይሄን ሳያምን ሰው አማኝ አይባልም። ወልደ አብ ወልደ ማርያም ነአምን ክልኤተ ልደታተ እንዳሉ ሰለስቱ ምዕት በእግዚአብሔር ወልድ ሁለት ልደታት እናምናለን አለ። ስለዚህ በጽኑ አለት መመስረት ማለት የጴጥሮስን እውነተኛ ምስክርነት ይዞ መገኘት ማለት ነው። አዎ ሁለተኛ ጌታ እንዲህ አለ ማቴዎስ 7:24 ላይ ምን አለ? 7:24 ላይ ስለዚህ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ከዛስ ዝናብም ወረደ፣ ይሄ ቤቱን የሰራ በአለት ላይ ማለት አምስቱ አዕማደ ሚስጥራት ላይ እምነቱን ያጸና ሰው፣ ሚስጥረ ስላሴ ላይ ነቅ የሌለበት፣ ስጋዌ ላይ ነቅ የሌለበት፣ ጥምቀት ላይ ነቅ የሌለበት፣ ቁርባን ትንሣኤ ሙታን ላይ ነቅ የሌለበት፣ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብ ወረደ፣ ጎርፍ መጣ፣ ምንፍቅና፣ ክህደት፣ ዝንጋኤ እነዚህ ሁሉ መጡበት። ነፈሰ ነፋሱም ያን ቤት ገፋው፣ ግን በአለት ላይ ስለተመሰረተ አልወደቀም። አርዮስ ሚስጥረ ስላሴን ገፋው፣ ግን ሊወድቅ አልቻለም። የአትናቴዎስ እምነት ሊወድቅ አልቻለም። ንስጥሮስ ቤተ ክርስቲያንን ገፋት፣ ነገር ግን ቄርሎሳዊ የሆነችዋ ቤተ ክርስቲያን ግን ሊነቀንቃት አልቻለም። ለምንድን ነው እነዚህ ሊቃውንት ሊነቀንቃቸው ያልቻለው? ቤታቸውን በአለት ላይ ስለሰሩ ነው። በአለት ላይ ቤትም መስራት ማለት በእውነተኛ ሃይማኖት ላይ ልቦናን አይምሮን መገንባት ማለት ነው። So ይሄን ካልን ሁለተኛ ለምንድን ነው የምንማረው? የምናምነው ስለሆነ ነው የምንማረው። በጣም የሚገርማችሁ ነገር ቤተ ክርስቲያን ትምህርቷ እምነት ነው። ጸሎቱ እምነት ነው። ስግደቱ የምናምነው ነው። በቤተ ክርስቲያን እምነት ያልሆነ ነገር አይደረግም። በደንብ ስሙኝ። እምነት ያልሆነ ነገር አይደረግም። ጸሎቱን ሲከፍቱልን የኔታ ሰናይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለው የጀመሩት ለምንድን ነው? እምነት ስለሆነ ነው። እሳቸውም እኛም ሁላችን የምናምነው እምነታችን ነው። ከሰማያ ሰማያት ወረድክ፣ ከግራ ወደ ቀኝ ደግሞ ከሲኦል ባርነት ወደ ቀኝ ቁመት ወደ ገነት አሸጋገርከን ብለን የምናምነው እምነት ነው። ስጋዌ ትምህርት ብቻ አይደለም፣ curriculum አይደለም፣ እምነት ነው። እምነት ነው። ለምሳሌ አንድ ሰው በዓለማዊ academical የትምህርት ስርዓት ውስጥ፣ በ academical የትምህርት ስርዓት ውስጥ ለምሳሌ አንድ theory ላንሳ ዝም ብዬ። ለምሳሌ ወደ physics or maths ሲማር Pythagorean theorem ቢያገኝ በ Pythagoras theorem ውስጥ የፓይታጎረንን የትምህርት ከተማረ በኋላ የዚህ ፈላስፋ በረከቱ ይደርብኝ አይልም። የፈለገ ቢሆን የአንስታይን ትምህርት ከተማረ በኋላ አንድ ሰው ከጥናቱ መጨረሻ conclusion ላይ በረከቱ ይደርብኝ አይልም። ምክንያቱም እምነት አይደሉም እነዚህ ጉዳዮች። Academical ተምረናቸው ያለፍናቸው፣ እስከ ዩኒቨርሲቲ እስከ ማስተርስ ያለፍናቸው እነዚህ ጉዳዮች ከበረከት፣ ከድህነት ጋር፣ ከረድኤት ጋር ምንም ግንኙነት የላቸውም። የቤተ ክርስቲያን ትምህርት ግን ከነፍስ ጋር ቁርኝት አለው። So ስጋዌን የምንማረው የምናምነው እምነት ስለሆነ ነው። የምናምነው እምነታችን ነው። ለምን ዲዮናሲዮስ እንዲህ አለ። ቅዱስ ዲዮናሲዮስ በሃይማኖተ አበው ምዕራፍ 10 ቁጥር 1 ላይ ወደ ላይ አቅንተን እንለምን፣ ያን ጊዜ የመለኮትን ነገር ከሚናገሩ መጻሕፍት እውቀት ይገለጥልናል፣ ከእነርሱ የቅድስት ሥላሴን ስም በመጥራት አዋቂዎች እንሆናለን። ይኸው ማመናችን ነው። አላያችሁ? የሥላሴን ስም ምንጠራው አለ ማ? ቅዱስ ዲዮናሲዮስ አርዮስፋጎስ የምንለው ሊቁ፣ የአቴናው ሊቅ የነበረው። ስላሴን አብ ወልድ መንፈስ ቅዱስ ብለን ስላሴን ስም እንጠራለን። ለምን? ማመናችን ስለሆነ ነው። So የምንማረው እምነታችን ስለሆነ ነው። የምንማረው እምነት ስለሆነ ነው። በጣም ከሚደንቀኝ ሃይማኖተ አበው ላይ ነገረ ስጋዌንና ሚስጥረ ስላሴን የሚማር ክርስቲያን በምን ርቀት ማሰብ እንዳለበት የቅዱስ አባ ቆዝሞስ ተግሳጽ ይደንቀኛል። ሃይማኖተ አበው ላይ አባ ቆዝሞስ ወይም ቅዱስ ቆዝሞስ የሚባለው መናኝ መነኩሴ ምን ይላል? እኛ አለ በአይነ ልቦናችን ብናየው በረቂቅ አይምሯችን ብናስተውለው የክርስቲያን ሃይማኖት ታላቅ ነው አለ። በጣም እንደው የሚደንቅ እኮ ነው እናንተ፣ በደንብ ስሙ። እኛ በአይነ ልቦናችን ብናየዋል በረቂቅ አይምሯችን ብናስተውለው የክርስቲያን ሃይማኖት ታላቅ ነው። የማን? የክርስቲያን፣ የእኛ የኦርቶዶክሲያን ተዋህዶ ልጆች ሃይማኖት ትምህርታችን ምንድን ነው? ታላቅ ነው። ስለዚህ ለምን እንማራለን? የምናምነው ስለሆነ፣ የምናምነው ስለሆነ። ለምን እንማራለን? እምነት ስለሆነ። ዝም ብሎ ትምህርት ነው አይደለም። አዎ፣ ከ worship ጋር መገናኘት አለበት። አዎ፣ መጨረሻ ላይ ቃለ ሕይወት ያሰማልን፣ በረከት ይደር ብለን ከእግዚአብሔር እንለምናለን። ትምህርቱ ትምህርት ብቻ ሳይሆን እምነት ስለሆነ ነው። ለምሳሌ ጸሎታችንን ብንመለከተው ጸሎተ ሃይማኖትን ወደ ዋና 11 የሚደርሱ ነጥቦች አሉ አይደለ? ነገረ መለኮት እነዚህ ሁሉ እምነቶች ናቸው አይደለ? ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር እያለ የምንጸልየው ጸሎት እምነት ነው። ዝም ብሎ ጸሎት ብቻ አይደለም። ቅዳሴ ውስጥ እምነት ነው። ሶስተኛ የድህነታችን አካል ስለሆነ ነው። ይኸውላችሁ ስጋዌን የምንማረው የድህነታችን part ስለሆነ ነው። ዳንኩ ለማለት ግዴታ አምላክ እኔና አንተን እንዴት ያዳነበትን ይሄ መንገዱ process ኡን ያንን ማጥናት ይፈልጋል። ስጋዌ ያልገባው ሰው ነገረ ድነት አይገባውም። በዚሁ አጋጣሚ የ incarnation መሰረቱ ወይም ደግሞ ይቅርታ የ soteriology ወይም የ salvation መሰረቱ ግዴታ Christology ነው።
ግዴታ incarnation ነው። ነገረ ድህነትን አንድ ሰው ለመረዳት መጀመሪያ ክርስቶስን መረዳት አለበት። ከብዙ ተቋማት ጋር ድንበር የለየን፣ የሃይማኖት ቀይ መስመር ውስጥ እንድናሰምር ያደረገን፣ ቤተ ክርስቲያን ስሟን እስከ መቀየር ያደረሳት የማይነካ የነገረ ክርስቶስ ጉዳይ ስለነኩ ነው። ስለዚህ ንስጥሮስ ቢነሳ የሁለት ባህሪ ትምህርትን አስተማረ። So ቤተክርስቲያን ለየችው። ለምን? ድህነቱን ስለሚነካው ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እንዲህ ይላል። አንደኛ ጢሞቴዎስ 3:15 ላይ ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍትን አውቃል ይላል። Look፣ መዳን የሚገኝበትን ያለው ለፍልስፍና አላለም፣ ለምርምር አላለም። ስጋዌ ላይ አንድ ሰው ለምሳሌ discovery ማድረግ አይችልም። ለምሳሌ ታሪካዊ ጉዳይ ሊጠና ይችላል። የአንድ ቅዱስን ታሪክ በየት ተወለደ፣ የት ዓመተ ምህረት ተወለደ፣ ይሄ ሊጠና ሊቀያየር ይችላል። አሁን ለምሳሌ ቅዱስ ያሬድ የቤተ ክርስቲያን ማህቶቷና መብራቷ ታላቁ ደገኛው ቅዱስ የተወለደው ስንት ዓመተ ምህረት ነው ብላችሁ ሶስት አራት አይነት የዓመተ ምህረት ቁጥር ይገኛል። ዮሐንስ አፈወርቅ የነበረበት ዘመን ዓመተ ምህረት ብዙ አይነት መላምቶች ይነገራሉ። አሁን በደንብ አስተውሉ። ታሪክ ስለሆነ ነው። ሃይማኖት ላይ ግን discovery የለም፣ discovery የለም። የጠፉ ንዋያተ ቅድሳት ተቆፍሮ ሊገኙ ይችላሉ። የጠፋን የሚስጋዊ ምስጢር ግን አንድ ሰው create አድርጎ ሊያመጣልን አይችልም። አዲስ መሰረት አንመሰርትም። በቃ አንድ የተፈጸመ ድህነት ስለሆነ ምናልባት ሊቅ ከሊቅ ሊያብራራው፣ አገላለጡ አመስጥሮ ሊያብራራው ይችላል። እዚህ እንኳን ያሉትን ሊቃውንት፣ ሶስት አራት ያሉትን ሊቃውንት ካህናት እስቲ አብራሩ ብንል አሁን የሚገራርም ሚስጢር ያብራሩልናል። ግን አዲስ መሰረት መስርተውልን አይደለም። ለዚህ ነው ድህነት። እልመስጦጊያ ሃይማኖተ አበው ላይ እንዲህ አለ፣ ምዕራፍ 4 ቁጥር 6 ላይ። እልመስጦጊያ አጠር አድርጌ ነው ማቀርበው፣ በደንብ ተከታተሉኝ፣ አናረዝመውም። እልመስጦጊያ ምን አለ? ሃይማኖተ አበው 4:6 ላይ ኢየሱስ ክርስቶስ የሚወደውን ታውቁ ዘንድ የድህነታችሁን ምስጢር ታስተውሉ ዘንድ ይላል። ይኸውላችሁ የምንማረው ለድህነት ነው። አንድ ሰው የቱንም ያህል ሚስጥረ ስጋዌን ያራቀው፣ ቁርባኑን ያራቀው፣ ትንሣኤ ሙታንን ያራቀው፣ በእውቀት ምላት ሰረገላነት ጸፍጸፈ ሰማይ ይሂድ፣ ቁም ነገሩ ጉዳዩ ከሰውየው ድህነት ጋር መያያዝ አለበት። መጨረሻ ላይ በቅዱስ ቁርባን ላይ ያለኝ እውቀት ሳይሆን ጥያቄው ቀሲስ ጋር ሄጄ ይፍቱኝ ብዬ ንስሐ ገብቼ ወደ እማምነው፣ ወደ ድህነቱ ወደሚሰጠኝ Christology ብዬ ወደ ተነተንኩት ወደ መድኃኔዓለም መድረስ አለብኝ። በቁርባኑ በኩል በእውቀት በኩል ያገኘሁትን መድኃኔዓለም በቁርባን በኩል ደግሞ ማግኘት አለብኝ። የቤተ ክርስቲያን የትምህርቷ መሰረቷ ይሄ ነው። በተለይ ቲክቶክ ላይ የምንማማር፣ የምናስተምር፣ እዚህ በተለያየ ቤተክርስቲያን አገልግሎት ያለን ዘማሪም ሁን አገልጋይም ሁን ሰባኪም እንሁን ቁም ነገሩ የመጨረሻው ድህነት ነው። ሰው ማዳን ነው። የእውቀት ሁሉ መጨረሻው ድህነት ነው እንጂ የእውቀት ሁሉ መጨረሻው እውቀት አይደለም። So የምንማረው ለድህነት ነው። አራተኛ፣ ከአሕዛብ፣ ከመናፍቃን፣ ከተለያዩ አካላት ለሚነሱ ጥያቄዎች መልስ መስጠት እንችል ዘንድ ነው። አሁን እዚህ ጋር በደንብ ያዙልኝ። ጴጥሮስ ምን አለ በመልእክቱ 3:15 ላይ? ቅዱሱ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነትና በፍርሃት ይሁን። እኔ በጣም ቢደንቀኝ አገላለጽ ብዙ ጊዜ ሲጠቀስ ተቆርጦ ነው የሚጠቀሰው። እኔ ግን ቀጥሎ ያለው ቃል ነው ሕያውነቱን የሚገልጽልኝ። ሕያውነቱን ይኸውላችሁ፣ ሕያውነቱ ምን ይላል? በእናንተ ስላለው ተስፋ ምክንያት ለሚጠይቋቸው፣ look፣ ለሚጠይቋቸው መልስ ለመስጠት ዘወትር የተዘጋ ሁኑ ይልና ነገር ግን አለ በየዋህነትና በፍርሃት ይሆናል። ምናልባት የምትገልጹት የምታራቅቁት ጥበብና ምስጢር ፍርሃትና የዋህነት ከሌለው አይሆንም፣ መልስ መሆን አይችልም። አየህ፣ መልስ መሆን የሚችለው ለሌላው የምንሰጠው መልስ፣ በሌላ የሃይማኖት ተቋም ላይ ላለ ሰው የምንሰጠው መልስ እንዳመጣጡ ቢሆንም ግን የዋህነትና በፍርሃት ይሆናል። በቃ እግዚአብሔርን በመፍራትና ሰውየውን በማዳን ላይ ያነጣጠረ መሆን አለበት። So አሕዛብና መናፍቅ የሚነሱ ጥያቄዎችን ለመመከት ነው። ይሄ ነው። አንድ ሰው የሃይማኖት ትምህርት ሲማር እነዚህን ሰባቱን ነገሮች ማወቅ አለበት ወይም መረዳት አለብን። ሁላችንም መረዳት አለብን። በደንብ እንስማ። እነዚህ ወሳኝ ነገሮች ናቸው። አንድ ሰው ቤተክርስቲያንን ትምህርት ተማሪም ይሁን መምህር፣ እነዚህ በጣም መሰረታዊ ነገሮች፣ ይሄ frame ነው። በቃ አንድ ሰው ይሄን ከያዘ ከተመሰረተው መሰረት ልውጣ አይልም። የማይነካ እሳት አይነካም። እሳቱን እንዴት መሞቅ እንዳለበት ያውቃል። ስላሴ እሳት ነው፣ ግን ከሞቁት የህይወት እሳት ነው። ሚስጥረ ስጋዌ እሳት ነው፣ ከተዳፈሩት የሚለበልብ እሳት ነው። በትህትና ሆነው ከቀረቡት ግን ምን የሚል ነው? የህይወት እሳት ነው። So አንደኛው እውቀታዊ ነው። የቤተ ክርስቲያን ሃይማኖታዊ ትምህርት እውቀታዊ ነው፣ scholastic ነው። Scholastic ነው ማለት፣ እውቀታዊ ነው ማለት እንደው ዝም ብሎ ብቻ በይሆናል ሳይሆን tangible በሆነ መጽሐፍ ቅዱሳዊና የአባቶች የቅዱሳን አበው ሊቃውንት ምስክርነት፣ የቀደምት አባቶች ማለትም የቅዱሳን አበው ምስክርነት ያለበት ነው። So scholastic ነው ማለት ነው። እውቀታዊነት አለበት ነው። ሁለተኛ ሚስጥራዊ ነው፣ mystical ነው። ሁሉን እናውቃለን፣ ሁሉን ግን አናቅም። ሁሉን አናቅም። ዮሐንስ አፈወርቅ ምስጢርን በምን እንደሚተረጉመው ታውቃላችሁ? በጣም የሚስጥር ትርጉም እኔ እሱ ጋር ሲሄድ ይረቅብኛል። በሶስት ነገር ይመስለዋል። የመጀመሪያው ፊታችንን ያነሳል። ፊት የገጽ ምን ይላል? ፊት በጨርቅ አይሸፈንም እንደምታውቁት ይታያል። ይሄ ገጽ ገጽ የምንለው ምንድነው? እሱ አለ ቤተ ክርስቲያን ውስጥ ሁሉም ሊያየው የሚችለው ሚስጥር ማለት ይላል። አሁን ለምሳሌ ቤተ ክርስቲያን ላይ ያለ የጉልላት መስቀል ሁሉም ያየዋል፣ ለማንም አይከለከልም። የቤተ ክርስቲያኑ ቅርጽ ራሱ ለማንም አይከለከልም። ይሄ እንደ ፊት ገጽ ይለዋል። ከዛ ሁለተኛው ደግሞ በልብስ የሚሸፈን አካል አለ ይላል። አያችሁ ዮሐንስ አፈወርቅ በልብስ እሱ ደግሞ ማለት በልብስ የሚሸፈን ካህናት ብቻ በመንጦላዕት የሚያዩት የሚሸፍኑት፣ ምዕመናን ማየት የማንችለው፣ እኔ እና እናንተ ማየት የማንችለው፣ እነ ቀሲስ ብቻ ማየት የሚችሉት ምስጢር አለ። እኛ የማይፈቀድ፣ ለእኛ የማይፈቀድ፣ በአምስቱ ሕዋሳቶቻችን ልንቀርበው የማንችለው ጉዳይ። ሌላው ደግሞ ራሱ ደግሞ ሰው የማያየው ውስጣችን ከቆዳ ውስጥ ያለ ደግሞ ጨጓራው፣ ጉበቱ ምናምን አለ ዮሐንስ አፈወርቅ ላይ። እሱ ደግሞ ማለት ካልበቁ ለቅድስና ለከዊነ እሳት ካልበቁ በቀር ከብቃት ደረጃ ሊያዩዋቸው የማይችሉት ደግሞ ሚስጥራት አሉ ይላል። So የቤተ ክርስቲያን ትምህርት ሚስጥራዊ ነው፣ mystical ነው። ሁሉንም ዘልቄ እደርስበታለሁ አይባልም። ላልደርስበት ነው የምጀምረው፣ ላልጨርሰው ነው የምጀምረው። በነገራችን ላይ በቤተ ክርስቲያን ትምህርት ውስጥ ሁሉንም ማወቅ ግዴታ አይደለም። ማለት የተጻፈውን ሁሉ ማወቅ ይሄ የጽድቅ መለኪያ አይደለም። የጽድቅ መለኪያ አይደለም። መሰረቱ ዋናው እንዳልኳችሁ ነው። እንደማን መጨረሻ ላይ ራሱ ቢከብድህ ምን አድርገው ነው። እንደው ጎርጎርዮስ ዘኑሲስ የቅዱሳት መጽሐፍትን ባነበብክ ጊዜ ይላል ጎርጎርዮስ ዘኑሲስ፣ ከአንተ አይምሮ ከረቀቁብህ እጹብ ድንቅ ብለህ ጸልየህ ዝጋው ነው የሚለው። በቃ አንተ እስከተፈቀደልህ ድረስ ብቻ ነው የምታውቀው ይላል። ከዛ ውጭ አልፈህ ልታውቅ አይገባም። ሶስተኛ ወደ ሱታፌ አምላክ ወይም ወደ theosis የሚያደርስ ነው። Theosis ወይም ሱታፌ አምላክ። ስለ ቁርባን ያለኝ እውቀት ብዛት ሳይሆን ወደ ቁርባን ምን ያህል ደርሻለሁ ነው መስፈርቱ። ስለ ክርስቶስ ምን ያህል incarnation ኑን ስጋዌውን አመስጥሬዋለሁ አይደለም። እሱ በእርግጥ ተገቢም ነው፣ ይገባል። ግን ግቡ ወደ ክርስቶስ መድረስ ያስፈልጋል። ክርስቶሳዊነት በእኛ ውስጥ ካልተገለጠበት ክርስቶስን ማወቅ ምን ጥቅም አለው? አራተኛ ሰዎች የማሰብ መጠን ወይም intellectual capacity ን የማይደርስበት ነው። ማንም ቢሆን ቅዱስ ፈጽሞ ነገር እግዚአብሔርን ጨርሶ ያወቀው የለም። ማንም እንኳን እሱ ተዉት። እንደምታውቁት ከፍጡራን እንደመቤታችን ክርስቶስን የሚያውቀው የለም። ግን የፈለገ ቢሆን እመቤታችንን ክርስቶስን ታውቀዋለች ብንል ግን ባህሪያዊ እውቀት አይደለም። ጠንቅቃው ሁሉን መለኮታዊ ነገር ታውቃለች ብለን አይደለም። ምንም ቢሆን ማንም ቢሆን በተከፍሎ የሚያውቀው እውቀት ነው። So እኛ ደግሞ ኃጢአተኞቹና በደለኞቹ ደግሞ በፍጹም ልናውቅም ማሰብም የለብንም። በሰዎች የማሰብ መጠን intellectual capacity ምን የሚል አይደለም፣ የማይደረስበት ነው። አምስተኛ በአባቶች አስተምሮ ሕይወትና ጽሁፎች ወይም patristic የተመሳከረ ነው። መሰረቱ መጽሐፍ ቅዱስ ነው፣ ግን የአባቶች መመሳከር አለበት። የቤተ ክርስቲያን ስጋዌ ትምህርቷ በሐዋርያት የተመሳከረ ነው። አሁን በኋላ ስንማር ዘርዝረን ምስክር አመጣለሁ። አዎ፣ ወንጌላዊ ዮሐንስ እንዲህ እንዳለው፣ ጎርጎሪዮስ እንዲህ እንዳለው፣ እልመስጦጊያ እንዲህ እንዳለው፣ ዮሐንስ ዘሰዋስው እንዲህ እንዳለው፣ አትናቴዎስ እንዲህ እየተባለ ይዘረዘራል። So ምንድን ነው patristic ኩ ወይም ደግሞ የአባቶች ስነ ጽሁፉ እንደ ማጣቀሻ አብሮ መምጣት አለ። መጽሐፍ ቅዱሱ ብቻ ደግሞ በቂ አይደለም። መጽሐፍ ቅዱሱን በልተው አሳምረው ያጣፍጡ ያስፈልጋሉ። ስድስተኛ መጽሐፍ ቅዱሳዊ ነው፣ biblical ነው። እንደውም ቅደም ተከተሉ ከላይ መሆን ነበረበት። Biblical የቤተ ክርስቲያን ይኸውላችሁ የትኛውም ትምህርቷ biblical ነው። ከመጽሐፍ ቅዱስ አምጠው የተወለዱ ናቸው። መጋቢ ሐዲስ እሸቱ አንድ ቀን ያሉት ጥሩ አባባል አለ። የቤተ ክርስቲያን ቅዱሳት መጽሐፍት ትርጓሜያቱ፣ ድርሳናቱ፣ ገድላቱ፣ ተአምራቱ፣ ቅዱሳት መጽሐፍት የጸሎቱ ሁሉ ዲኤንኤያቸው ሲመረመር ከአባታቸው ከመጽሐፍ ቅዱስ ጋር የተመሳሰሉ ናቸው ይላል። ዲኤንኤያቸው ይሄ ነው ማመሳከሪያው ዋናው biblical መሆን አለበት ነው። ሰባተኛ በአንጽሖ መንፈስ ወይም ካታሪሲስ የምንለው የሚረዱት ነው። በአንጽሖ መንፈስ ካታሪሲስ ነው። በቃ ሕሊናን አንጽተው የሚረዱት ነው እንጂ እንዴት ነው በትዕቢት መንፈስ ሆኖ ከተረዱት አይሆንም። አዎ፣ በጣም ነገረ እግዚአብሔር ትህትና ይፈልጋል፣ ትህትና ይፈልጋል። አዎ፣ እና እነዚህን መሰረት ያደረገ መሆን አለበት ነው። እሺ ጥሩ። ይሄን ካየን አንድ መሰረታዊ ነገር ላንሳና ወደ እናንተ ልውሰደው፣ ወደ መምህራኑ። ለምንድን ነው ሚስጥር ሌላው እዚህ ላይ አንድ ነገር ላንሳ። ቅዱስ ጎርጎርዮስ ዘኑሲስ አንድ የሚናገራትን ጉዳይ ላንሳ እዚህ ላይ። ቅዱስ ጎርጎርዮስ ዘኑሲስ Patrology volume 3 ላይ እንዲህ ይላል፣ ገጽ 254 ላይ ምን አለ? ፍጹም የሆነ እግዚአብሔርን ማወቅ ይላል፣ real and perfect knowledge of God is not be found in the created world ይላል። ምንድነው? ፍጹም የሆነ እግዚአብሔርን ማወቅ በዓለም ፍጡራን ሊኖር አይችልም ማለት፣ በዓለም ፍጡራን ሊኖር አይችልም ማለት፣ በፍጹም ሊኖር አይችልም። እግዚአብሔር በባህሪው በሰው አይምሮ ወይም እውቀት knowledge ከመጠቅለል በላይ ነውና የሰው አይምሮ አይጠቀልልም። ነገር እግዚአብሔርን ጠቅልዬ ልወቀው አይልም። እንኳን እሱ ሰው ሰውን እንኳን ጠቅልሎ ማወቅ አይችልም። በነገራችን ላይ በፍጹም ጠቅልሎ ሊያውቀው አይችልም። ከመጠቅለል በላይ ነውና አለ። ከመጠቅለል በላይ ነውና አለ። ከመጠቅለል በጣም የሚገርማችሁ ግን አንድ የሚናገረውን ነገር እንትን ልበላ፣ ትራንሰንደድ ኤቭሪ አክት ኦፍ ኮምፕሬሄንሲቭ ኖሌጅ ኤንድ ካኖት ቢ አፕሮችድ ኦር አቴንድ ባይ አወር ስፔኩሌሽን። ከመጠቅለል በላይ ነው አለን አይደል? የኛ መላምቶች አለ፣ speculation፣ የኛ መላምቶች እርሱ ሊቀርቡና ሊገልጹት አይችሉም አለ። ዶግማ ላይ speculation የሚባል ጉዳይ የለም። ከማይፈቀዱ ጉዳዮች አንዱ ነገረ ዶግማ ላይ speculation የሚባል ጉዳይ የለም። እይታ፣ ግለ እይታ የለም። ግለ እይታ ለምሳሌ የእመቤታችን በድንግልና መውለድ፣ የክርስቶስ በህቱም ድንግልና መወለድ speculate አይደረግም። Speculate የሚደረግ ጉዳይ ከዶግማ ውጭ ያለ ጉዳይ ነው። ዶግማ ያለቀ መሰረት ነው። እሱን በተገለጠው መጠን በአይምሮ ልክ መቀበልና ማመን ነው። So ብዙ ጊዜ ችግር የሚመጣው ይሄ ላይ ነው። እይታ የሚባል ጉዳይ የለም። ያለው እይታ አንድ ነው። ለምሳሌ ክርስቶስ አንድ አካል አንድ ባህሪ ነው። በቃ አንድ እይታ ነው። ምንም አይነት discovery አንድ ሰው ግኝት ሊያገኝ አይችልም። ልክ እንደ ቁፋሮ፣ እንደ ጂኦሎጂስቶች ቆፍሮ የምታገኘው አዲስ እውቀት የለም። ያን እውቀት ያን የተጫረውን እሳት ማስፋት ነው። ማስፋት የቋንቋ መቀያየር የአገላለጽ መለየት ካልሆነ እና ጎርጎርዮስ ዘኑሲስ እቺን በጣም በጣም የእውቀታችን ወይም የሃይማኖታችን መመሪያም እንድናደርጋት ያዘዘ ነው። ይሄ በእርግጥ ይሄ ንግግር አባ ሕርያቆስም ብሎታል ቅዳሴ ላይ፣ ጎርጎርዮስ ብቻ አይደለም። እውነት እንነጋገር ከተባለ አባ ሕርያቆስ ምን አለ? አሁንም ገናንነቱን አንመርምር፣ ጥልቅነቱንም አንጠናቀቅ፣ የገናንነቱን መጠን ለማመስገን ምን አንበል፣ ለማመስገን የነቢያትና የሐዋርያት አንደበት የማይቻሉ ነው። በቃ ዘጋው። ነገረ እግዚአብሔርን ስትመረምር እኔ ቅዳሴውን ስቀድስልህ፣ አዎ፣ ነገረ መለኮትን አምልቼ አስፍቼ ስነግርህ እኔም ልጨርሰው አይደለም፣ እንኳን እኔ ነቢያትና ሐዋርያት አንደበት የማይችሉት ነው። ለምንድን ነው ግን እንዲህ አጽንተህ የምትነግረን? ወደ ትምህርቱ ለምን አትገባም የሚል ሀሳብ እንደሚመጣባችሁ ገምታለሁ። እውነቴን ነው የምላችሁ። ይሄ ከገባን በኋላ ነገረ ሥላሴ በጥንቃቄ እንድንማር ነው እንድንማር። So ይሄን ካየን ለምንድን ነው ሚስጥር የተባለው ነው ሚስጥረ ስጋዌ። እሱን ብቻ ላንሳ። እሱን ነው አነሳዋለሁ ያልኳችሁ ቅድም። አጠር የዛሬው መግቢያ መንደርደሪያ ነው። ወደ ውስጥ አንገባም። በኋላ በተለይ እነመነም ስላሉ ቀሲስም ሰናይም እኔታ ሰናይም አሉ። ግሱ ላይ ነው የምንገባው። በኋላ ግስ ላይ ነው። ከግሱ ጀምረን ነው ስጋዌን እንደገና ደግሞ ተሰባን እንተረጉማለን። ግን መጀመሪያ ይሄን እንጨርስ። ስጋዌ ምስጢር ለምን ተባለ? ምስጢር ማለት ህቡዕ ይለዋል፣ ረቂቅ፣ ድብቅ፣ ሽሽግ ነው። ለምን ምስጢር ተባለ? ለምን አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ምሉ ተወሰነ፣ የሚወሰነው በሁሉ ምሉ ሆነ፣ የማይዳሰሰው ተዳሰሰ፣ የሚዳሰሰው እሳታዊ ሆነ ማለት ምስጢር ነው። ምስጢር ነው። ይሄ ምስጢር ነው። ረቂቁ ገዘፈ፣ ይሄ ምስጢር ነው፣ ከአይምሮ በላይ ነው። ግዙፉ ደግሞ ረቀቀ። So ትስብእት ባህርየ መለኮትን ገንዘብ አደረገች። አያችሁ፣ የቃል ገንዘብ ለስጋ ሆነ፣ የስጋ ገንዘብ ለቃል ሆነ ቢሉ ይሄ ድንቅ ነው። የማይዳሰሰው ተዳሰሰ፣ የሚዳሰሰው የማይዳሰስ ሆነ፣ ይሄ ድንቅ ነው። ሁለት ነገር በተዋሂዶ አንድ አካል አንድ ባህሪ ሆነ ማለት ድንቅ ነው። ኢሳይያስ እንዲህ አለ፣ ምዕራፍ 6 ምዕራፍ 9 ቁጥር 6 ላይ ኢሳይያስ ድንቅ ይለዋል። አያችሁ፣ ሚስጥረ ስጋዌን ምስጢር የምትሉት ለምንድን ነው? ከመጽሐፍ ቅዱስ ምስክር አምጣ ካላችሁ ይኸው ኢሳይያስ ብሏል። ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ። ምን አለ? ድንቅ። ሚስጥር ማለት ምንድን ነው? ረቂቅ ድንቅ ማለት። ውዳሴ ማርያም ላይ ምን አለ ሊቁ ሲናገር? መንክር ወሊዶታ ዘኢይትነገር አለ። በቃ የእመቤታችን የመውለዷ ነገር ዘኢይትነገር አይነገርም፣ ረቂቅ ነው አለ። በቃ ከመነገር በላይ ነው። እሺ፣ ቅዱስ ባስልዮስ ምን አለ?
የካፓዶሺያው ሊቀ ጳጳስ፣ የቅዱስ ጎርጎርዮስ ዘኑሲስ ወንድም፣ መንክር ድንቅ የሚባለው አለ። Look፣ ይህችን ቃል በደንብ በአጽንኦት ስሙልኝ። የስጋዌ ምስጢር ለማለት ምስክር አምጣ ከተባላችሁ ይኸው መንክር ድንቅ የሚባለው የማይመረመር ስራ ነው። የማይመረመር ግብር ከፍጡር ባህሪ በላይ ነው። በመመርመር ሊደረስበት አይችልም ማለት። So ስጋዌን እኛ ምስጢር አለው ለዛ ነው። ዮሐንስ 1:14 ላይ ቃል ስጋ ኮነ ወኀደረ ላዕሌነ ሲል ወንጌለ ዮሐንስ እንኳን ሲጽፈው መልአከ እግዚአብሔር ተገልጾ አቁም ብሎታል፣ አስቆሞታል። ከላይ ጀምሮ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ እያለ ሁሉ በእርሱ ሆነ ከማለቱ አስቀድሞ ይላል ትርጓሜያችንም ላይ ልክ ነገረ መለኮቱን እየጻፈ ደሴቷ ላይ ሆኖ ነው፣ እንደ ፍጥሞ ደሴት ላይ የእግዚአብሔር መልአክ ሰው መስሎ ምን አደረገ? በቅርፊት ከባህሩ ወደ የብሱ ውሃ ይቸልስ ነበረ፣ ወይም ባህሩን ለማድረቅ ይሞክራል። እና ዮሐንስ ጽሕፈቱን አቆመና አንተ ሰው ምን ሆነህ ነው? ከባህሩ ወደ የብሱ ለምን ውሃ መቼ ልጨርሰው ነው አለ። እኔ ባልጨርሰው አለው የልጅ ልጆቼ ይጨርሱታል። ዘር ዘርቼ ቤት ሰርቼ ንብረት አፍርቼ ልኖርበት ነው እና መቼ ትጨርሰዋለህ አለው። የልጅ ልጆቼ ይጨርሱታል። አንተ ግን ትውልድ ሁሉ ዘርህ ሁሉ ቢሰበሰብ ሊጨርሰው የማይችልን ነገረ መለኮት ልወቅ እያልክ አይደለ አለው። ይህን ጊዜ ደንግጦ የፍጡርን ነገር አስገባ። አንድ ዮሐንስ የሚባል አንድ ሰው ነበር ብሎ አስገባ ይላል። ዮሐንስ እንኳን ወንጌላዊ ከልኩ ሊያልፍ አልወደደም። የፍጡርን ነገር አስገብቶ ቀጥን ያደረገው ሰው። ይሄን ካልን፣ ይሄን ካነሳን የማይነገር መንክር ነው ብለነዋል ቅድም። So ቀጣይ ላይ ጎርጎሪዮስ ያለውን ደግሞ ልንገራችሁ። ቅዱስ ጎርጎሪዮስ ይኸውላችሁ ግብረ ሕማማት ላይ ነው። ምን ይላል? የክርስቶስ ልደት ምን ያህል ረቂቅ እንደሆነ፣ ከመጠን አልፌ እሳቱን ልንካ አይባልም። ለአይምሮ መልህቅ ያስፈልገዋል። መርከብን ቀጥ የሚያደርገው መልህቅ ነው አይደል? እንደዚህ እንደ ቆንጣጭ ነገር ያዝ ያደርገዋል። የሚይዝ ነገር ያስፈልገናል። መሀል መሀል በጸሎትም በምን። ይህ ልደት አለ የክርስቶስ ልደት ከእመቤታችን መወለዱ በማይመረመር በማይነገር ድንቅ በሚሆን ምስጢር ተደረገ። የሰው ልቦና እንዴት እንደሆነ ልደቱን ሊያውቅ አይችልም። እውቀትን ስለ እርሱ ብቻ እንተው እንጂ። አያችሁ፣ እውቀትን ስለ እርሱ ብቻ እንተው። በቃ እውቀቱ ለሱ እንተውለት እንጂ እንደ ሕፃናት ወተት ጠብቶ በየጥቂቱ አደገ። ከኃጢአት ብቻ በቀር በስራ ሁሉ መሰለን። ሰው ከሆነም በኋላ አንድ አካል አንድ ባህሪ ሆኖ በተዋሂዶ ጸንቶ ኖረ። በሶስት አካላት የአካል አራተኛ ባህሪ አልጨመረም። ይሄ ድንቅ ነው። በቃ ከአይምሮ በላይ ነው። ማንም ሊመረምረው አይችልም። አዎ፣ ጎርጎሪዎስ የተደነቀበትን ምስጢር እኔ ከመስመር አልፌ ልመራመር ልፈላሰፍ አልችልም። በሃይማኖት ጉዳይ ፍልስፍና የለም። መንክር ድንቅ፣ አንተ ምን ያህል የደነክነ ግሩም ነው ድንቅ ነው ብቻ ብለው የሚቀበሉት ምስጢር ነው። ቅዱስ ኤፍሬም ደግሞ አሁንም ያደንቃል። እሱ እንደውም ቅዱስ ኤፍሬምማ በሌላም ድርሰቱ ላይ ምንድን ነው የጸጋህን ማዕበል ግታልኝ ጭምር እኮ ይላል። የጸጋህን ማዕበል ግታልኝ ጭምር ይላል። ከህሊናት ሁሉ የራቀ ለዚህ ድንቅ ምስጢር አንክሮ ይገባል። ምድራዊት ሴት ሰው የሆነ ከምድራዊት ሴት ሰው የሆነ እግዚአብሔር ቃልን ወለደችው። ከዛስ ድንግል ፈጣሪዋን ወለደችው። እርሱም እናቱን ፈጠረ፣ ከእርሷም እርሱ የፈጠረውን ስጋ ተዋህደ። ድንቅ ነው። እኔ እኮ የሚደንቀኝ ስጋዌን ምን ይደንቃል ብትሉኝ፣ ለእኔ ስጋዌ ምን እንደሚደንቀኝ ታውቃላችሁ? አምላክ በእናቱ እቅፍ ሆኖ በተዋህዶ ስጋ እዚህ ከምድር እመቤታችን አቅፋው ሲያለቅስ ታባብለዋለች። እሱ ደግሞ በምልአትነቱ ከአባቱና ከሕይወቱ ከመንፈስ ቅዱስ ጋር ሕልውናውን ሳይተው ነው እና የመጣው። በዓለም ላይ ያሉትን ሁሉ ደግሞ የሚያለቅሱትን እንባቸውን ይጠርጋል። በእናቱ እቅፍ እያለ እሷ ምግብ ታበለዋለች፣ እናት ናትና እየራራች። እንዲሁ ደግሞ እሱ በጌትነቱ ዙፋን ሆኖ ደግሞ የተራቡትን ያበላል። በምድር እጆቹን ይዛ በበረሃ ሄሮድስ ካሁን ካሁን ገደለብኝ እያለች በእጆቹን ይዛ እየመራችው ትሄዳለች። በሰማይ ደግሞ ስዱዳንን በበረሃ በጫካ በመከራ ያሉትን ደግሞ እየመራ ከለምለም ሜዳ ያደርሳል። የኖህን መርከብ መርቶ ያደረሰውን ጌታ፣ የጠበቀን ጌታ እሷ ደግሞ በእጆቹ የያዘችው ምን የሚደንቅ ነው እናንተ! ስጋዌ ድንቅ ነው ያልኳችሁ ለዚህ ነው። አዎ፣ ስጋዌ ድንቅ ነው። በምድር በእናቱ እቅፍ ነው። እንደ ምልአትነቱ በሰማይ ባልጎደለው ጌትነቱ ደግሞ በአባቱ እቅፍ ያለ ነው። አዎ፣ በማርያም በድንግል ማርያም እቅፍ መሆኑ በአብ እቅፍ መሆኑን አላጠፋበትም። በድንግል ማርያም እቅፍ መወደዱ ከአብና ከመንፈስ ቅዱስ ጋር አንዲት የምታረግ ህልውናውን አላጣም። ለዚህ ነው ፊልጵስዩስ መልእክት ምዕራፍ 2 ላይ እግዚአብሔርነትን እንደ መቀማት አልቆጠረውም ያለው። ማለት እግዚአብሔርነት አልተቀማም፣ ይልቅ ትስብእት ክብር አገኘ እንጂ፣ ትስብእት ክብር አገኘ እንጂ ቃልነት እግዚአብሔርነት መቀማት አላገኘውም ነው።
በምድር ሐዋርያት ይዳስሱታል። አንዱ መጥቶ ልብሱን ይነካል፣ አንዱ መጥቶ ያቅፈዋል፣ አንዱ መጥቶ ይሁዳ ደግሞ በክፋት ይስመዋል። በሰማይ ደግሞ መላእክት በክንፎቻቸው ሸፍነው ቅዱስ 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 እያሉ ደግሞ ልናይህ ልንመረምርህ አንችልም እያሉ ይፈሩታል። አይሁድ በምድር የደፈሩት ጌታ፣ በተዋሕዶ ስጋ የተገለጠ ጌታ፣ በሰማይ ግን በመንበሩ መላእክት ያችንም ሰዓት እየተንቀጠቀጡ ይገዙለት ነበር። በድንግል ማርያም ማህፀን ውስጥ ሆኖ መላእክት ከአንድ ወደ አንድ ቦታ እንደ ሊቃውንት ሆነው ከወዲህና ከወዲህ ያመሰግኑ ነበር። እሷም ዘንበል ብላ ምስጋናን ትሰማለች። በድንግል ማርያም ማህፀን እየተመሰገነ በሰማይ በአብና በመንፈስ ቅዱስ ዘንድ ያለው መመስገን ግን አላቋረጠበትም። So ይሄ ነው አያችሁ፣ ከህሊናት ሁሉ የራቃል። ለዚህ ስጋዌ ረቂቅ ሚስጥር ነው። በስጋዌ ላይ የተነሱ መናፍቃን አሉ። እሱም በኋላ እናነሳለን ማለት ነው። ለአሁኗ እዚህ ጋር ይቆየን።